بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على رسوله الأمين وآله وصحبه أجمعين. أما بعد، أيها الأحبة، السلام عليكم ورحمة الله وبركاته። ምርጥ ዒባዳዎች በረመዳን ቀናቶች በሚል ርዕስ የጀመርነውን ፕሮግራማችንን ዛሬ አራተኛውን ክፍል እንጀምራለን إن شاء الله عز وجل። إخواني፣ ይህ የረመዳን ወር ሰዎች በጾም ስለሚራቡ፣ ነቢዩን አርአያ ስለሚያደርጉ፣ ሰይጣን ስለሚታሰር፣ በመላእክት ስለሚከበቡ፣ ልቦናቸው ስለምትጠራ ሰደቃ የሚወዱበት ወር ነው ብለናል ባለፈው ፕሮግራማችን። ሰደቃ በምናደርግበት ጊዜ የመተዛዘን መገለጫው ነው። ሙእሚን ሁሌም ለሰው አዛኝ ነው። ለምን ያልክ እንደሆነ ያዘነ እንደሆነ እንደሚታዘንለት ያውቃልና። ارحموا من في الأرض يرحمكم من في السماء አሉ ነቢዩ صلى الله عليه وسلم። ምድር ላይ ላሉቱ እርዱ፣ እዘኑ፣ ለሰውም፣ ለሙስሊሙም፣ ለክርስቲያኑም፣ ለእንስሳውም፣ ለእጽዋቱም፣ ለየትኛውም ነገር እዘኑ፣ ሰማይ ላይ ያለው አምላክ ደግሞ ያዝንላችኋልና አሉ ነቢዩ صلوات ربي وسلامه። ለዚህ ሲባል ሙእሚኑ ደግሞ እርስ በርሱ እጅጉኑ ተባባሪ ነው። ለዚህ الله جل وعز በረመዳን ወር ላይ ልዩ ሰደቃ እንድናወጣ ነቢዩ አዘዙ። قال ابن عمر رضي الله عنه: إن الله أمركم بالصيام فصوموا ورسوله أمركم بالصدقة فادفعوها فأدوها አሉ። አላህ ጾም አዟችኋልና ጾሙት፣ መልእክተኛው ደግሞ ሰደቃ አዟችኋልና አውጡት አሉ ነቢዩ እብኑ ዑመር رضي الله عنه وأرضاه። ለምንድን ነው ያልክ እንደሆነ ሰደቃው ይህ ዘካው ከጾም ጋር የራሱ የሆነ ትስስር ስላለው ነው። በምንጾምበት ጊዜ ይርበናል። ሲርበን የተራቡ ሰዎችን ረሃብ እናውቀዋለን። የሚሰቃዩ በረሃብ የሚሰቃዩ ሰዎች ስቃይ ይገባናል። ምክንያቱም እኛ በጥጋብ ላይ ስንኖር የሚርበው ያለ እኮ አይመስለንም። ጥሩ ለብሰን ስንኖር ልባስ ያለው ያሌለው ያለ አይመስለንም። ጥሩ ቤት ውስጥ በምንኖርበት ጊዜ ቤት ሳይኖረውም በረንዳ ላይ የሚተኛ ያለ አይመስለንም። እያየ ነው እኮ ነው ጎበዝ፣ እያየ ነው፣ እያየ ነው። በረንዳ የሚተኛ እያየን በረንዳ የሚተኛ ያለ አይመስለንም። ግና በረንዳ የመተኛትን አደገኝነት ክብደት የምናውቀው አንድ ቀን በአጋጣሚ ወይ ቁልፍ ጠፍቶብን ወይ መንገድ ሄደን በሆነ አጋጣሚ ብቻ ውጭ አደርን ጊዜ የሌሊቱን ውርጭ እናውቀዋለን። ውጭ የዋለን ጊዜ የቀኑን የፀሐይ ሐሩር እናውቀዋለን። ንፋስ አካል እንዴት አድርጎ እንደሚቆራረጥ እናውቀዋለን። ታዲያ ጾምም እንደዚያው ረሃብ የሚባል ነገር ለካስ አለ። እኔ ቀኑን ጾሜ ይህን ያህል የራበኝ ጭራሽ የሚበሉት የሌላቸውስ ምን ያህል ይራባሉ ብለን እንድንጠይቅ ያስገድደናል ጾም። فلذلك እርስ በርሳችን የምንረዳዳ እንሆናለን። قال صلوات ربي وسلامه عليه: مثل المؤمنين في توادهم وتراحمهم። ሙእሚኖች እርስ በርሳቸው ምሳሌያቸው በመተዛዘናቸው፣ በመዋደዳቸው፣ በመተሳሰባቸው كمثل الجسد الواحد ልክ እንደ አንድ አካል እንደ አንድ መንፈስ ነው የሚሆነው። مثل الجسد الواحد إذا اشتكى منه عضو አንደኛው የሰውነት ክፍሌ ህመም የተሰማኝ እንደሆነ ሌሊቱን ሲያንገበግበኝ አይደል የሚያድረው? የእጄን ጣት ስላመመኝ አይ እጄን ያመመኝ ብሎ እንቅልፍ ይወስደኛል። አይኔ ትተኛለች፣ አተኛም። ሌሊቱን አይደለም ማመም ማመም አይደለም፣ የሆነ የሚያሳክከን ነገር ካለ ሌሊት ላይ ነቀን ይቀሰቅሰናል ከእንቅልፋችን ለማከክ፣ ከዛ በኋላ እሱ እያሳከከን እንቅልፍ እምቢ ይለናል አይደል? አይዋ شوف፣ አንድ ቦታ ሲታወክ መላ ሰውነታችን ነው የሚታወክ። ሙእሚንም እንደዛው ነው። እኔ ስታወክ አንተም ሊያምህ ይገባል፣ እሱ ሲታመም እኔ ሊያመኝ ይገባል። የሙእሚኖች መገለጫ ይሄ ነውና إذن ረሃብ ወንድምህ ሲራብ እህትህ ስትራብ አንተንም ሊርብክ ሊያምክ ይገባል ነው። በረመዳን ወር ላይ ሰደቃ እንድናወጣ የታዘዝነው። يا جماعة፣ አራተኛው ምርጥ ዒባዳ በረመዳን ወር ላይ إن شهر رمضان فرصة لمن كان مفرطا في صلاته። ሰላት ላይ ዝንጉ ለሆኑ ሰዎች ሰላታቸው ላይ እንዲበረቱና እንዲጎለብቱ ራሳቸውን እንዲለውጡ ምርጥ አጋጣሚ ነው የረመዳን ወር። إذن شوف፣ ረመዳን ወር ወደ መስጂድ ይገፋፋናል።
ረመዳን መጣ፣ ወደ መስጂድ ነው ሩጫ። መስጂዱ free ሆኖ የነበረው ሶስት አራት ሰፍ ይሰገድበት የነበረው ልክ ረመዳን በዕለቱ ረመዳን ዛሬ ገብቶ መግሪብ ላይ በምትሄድበት ጊዜ አሰላም አለይኩም፣ ከየት መጣ ይህ ሁሉ ሰው ትለዋል። በተለይ ሸባቡ የት ነበር ይዘው ይህ ሁሉ ሙስሊም ነበረ እንዴ? ሙስሊምነታቸውን የምትጠራጠራቸው ሰዎች፣ ውጭ እያሉ ሙስሊም ስለመሆናቸው ጭራሽ የማታውቃቸው ሰዎች ረመዳን ወር ላይ የመጀመሪያው ቀን ላይ አፍጥር ሰዓት መስጂድ ላይ ታገኘዋለህና እንዴ ይህ ሰው ሙስሊም ነበረ ክርስቲያን ሰለመ እንዴ ብለህ የምትጠይቀዋለህ። ግን አስሉ ሙስሊም ነው፣ ጠፍቶ ነው። አዎ፣ ረመዳን ወር ወደ መስጂድ ያመጣናል። إذن يا جماعة በአጋጣሚ ሆኖ ረመዳን ወደ መስጂድ ካመጣን ሰላት አንዱ ምርጥ ዒባዳ ነውና ልክ ነው፣ መምጣታችን ልክ ነው። ግን ልክ የማይሆነው ረመዳን ሲወጣ አብረን መውጣታችን ነው። እንዴት ያላችሁ እንደሆነ لا يعقل من أحد አንድ ሰው ያደርገዋል ተብሎ አይታሰብም። فهو يصوم ولا يفرط في الصيام ثم يضيع الصلاة، لا، ما يعقل፣ አይታሰብም። ይሄ ጾም ጾሙ ሰላት ይተዋል አይታሰብም። ጾም ሲጾም ተራዊሕ እየሰገደ ከጾም በኋላ ፈርድ ይተዋል አይታሰብም። አይሆንም እኮ፣ አይመጣም፣ ለአቅል አይመጣም። ለምን ያልክ እንደሆነ إن الصلاة أول ما يحاسبها العبد يوم القيامة፣ የመጀመሪያ የሚተሳሰባት ባሪያ የቅያማ ዕለት ሰላት ነው። صلاحها سبب لصلاح عباده كلها፣ ሁሉም ዒባዳው ለማማሩ ሰበብ ሰላት ናት። وفسادها سبب لفساد العباد كلها፣ ሁሉም عبادته كلها፣ ዒባዳው በሙሉ ስለመበላሸቱ ሰበብ ነው። إذن يا جماعة ሰላት ከተበላሸ ጾማችን ይበላሻል። ሰላት ከተበላሸ ሰደቃችን ይበላሻል። ሰላት ካሌለ ዘካ የለም፣ ጂሃድ የለም፣ ቅርዓት የለም፣ ምንም የለም። إذن ሰላት ላይ እንዳንዘናጋ አደራ እምላለሁኝ። ሰላት ላይ እየተዘናጉ ሙእሚንነት የለምና። الأمر الذي بيننا وبينهم الصلاة فمن ترك فقد كفر አሉ ነቢዩ صلوات ربي وسلامه عليه። በእኛና በእነሱ መካከል ያለው ልዩነት የስግደት ጉዳይ ነው፣ ሰላት ጉዳይ ነው። ሰላትን የተወ በእርግጥም ከፈረ ብለዋል ነቢዩ صلوات ربي وسلامه عليه። بين المؤمن بين الرجل والكفر አሉ። በአንድ ሰውዬና በክህደት መካከል ላይ ያለችው ሰላት ናት። فمن تركها فقد كفر፣ ሰላትን የተወ ሰው ካደን ያሉት። ሰላትን መተው እስከነጭራሹ መተው ብቻ አይምሰለን يا جماعة። ጁምዓ ጁምዓ እየሰገድኩ ነው፣ በረመዳን እየሰገድኩ ነው፣ ሲመቸኝ እየሰገድኩ ነው እምንል ሰዎች አለን። يا حبيبي አንድ ቀን ሰላት አምደን መተው ከኢስላም ያስወጣል ብለዋል ዑለማዎች። ይህንን ያሉቱ ዝም ብለው ከደመ ነፍስ አይደለም። እንግዳውሳ ሐዲስ ቅድም ያልኳችሁ ሐዲሶች እነዚህ ሁለት ሐዲሶች አሉ። ሌሎችም ሐዲሶች አሉ። ብዙ ሸዋሂዶች አሏቸው እነዚህ ሐዲሶች። وكذلك يا جماعة ኢማሙ አሕመድ رحمة الله عليه ይሄ መዝሀባቸው ነው፣ ይሄ አቋማቸው ነው። አንድ ሰው አንድ ሰላት ሆን ብሎ ያላንዳች ምክንያት بغير عذر شرعي የተወ እንደሆነ ይከፍራል የሚል አመለካከት አላቸው። ይከፍራል በሚለው شوفوا፣ ይከፍራል በሚለው ሁሉም ተስማምተዋል። ልዩነቱ ያለው አራቱም አኢማ ተስማምተዋል ይከፍራል በሚለው። ልዩነቱ ያለው ኩፍሩ عملي ነው ወይስ اعتقادي ነው የሚለው ላይ ነው ልዩነቱ ያለው። ኩፍሩ عملي ማለት ከእስልምና ሃይማኖት ይወጣል፣ በቃ ከፍሯል፣ ሙሉ ለሙሉ ይወጣል፣ ወይንስ ጥፋት እንዳጠፋ ይቆጠርበታል? كبيرة من الكبائر ሰርቷል ነው የሚባለው ወይንስ ከኢስላም ወጥቷል ተብሎ ነው የሚባለው ነው ልዩነቱ እንጂ ይከፍራል በሚለው ተስማምቷል። ሰላት የተወ ሰው ይገደል በሚለው ሶስቱ አይማዎች ተስማምቷል። يا جماعة ይገደል፣ በቃ ይገደል፣ አያስፈልግም ስለሚለው ተስማምቷል። ኢማሙ አሕመድ ይገደል ሲሉ ከፍሯልና ይገደል ነው ያሉት። ሌሎቹ አይደለም፣ ይገደል ሲባል አይ በሱ ሰዎች ተምረው ማስተማሪያ የሆነ ዘንዳ ይገደል እንጂ አልከፈረም ብለዋል። ልክ ሰው የገደለ ይገደላል አይደል? ከፍሯል ተብሎ አይደለም የሚገደለው። ሌሎች ሰዎች እንዳይገደሉ እንዳይገዳደሉ ማስተማሪያነት ነው የሚገደለው። እንደዚያውም ሰላት የሚተው ሰው ይገደል ስንል ለማስተማሪያነት ነው እንጂ ከፍሯል ማለታችን አይደለም የሚል አቋም አላቸው ሁለቱ። አቡ ሐኒፋ رحمة الله عليه አይ ይገደል ብዬ አልልም፣ ካፊር ነውም ብዬ አልልም፣ እስር ቤት ይግባ ብለዋል። ወይ ይሙት እስር ቤት ውስጥ ወይንም ሰግዳለሁኝ ብሎ ተውበት አድርጎ እስኪወጣ። ምክንያቱም እስር ቤት ካልገባ ከማህበረሰቡ ጋር ተደባልቆ የሚኖር ከሆነ ምን ያደርጋል ብለዋል?
ማህበረሰቡን ይበክለዋል የሚል አቋም አላቸው አቡ ሐኒፋ ረሕመቱላህ ዐለይህ። አሻሂድ ያ ጀማዓ፣ የረመዳን ወር ወደ ሰላት የሚገፋፋን እስከሆነ እዛው በምንሰግደው ሰላት በጀመርነው መቀጠል ነው ያለብን። ያልቀጠልን እንደሆነ አደጋ ነው። ሸህሩ ረመዳን ፉርሳ ዐጂባ ሊመን እስተፋደሃ፣ ለተጠቀመበት እነዚህ ቀናቶች ምርጥ ፉርሳዎች ናቸው፣ ምርጥ አጋጣሚዎች ናቸው። ሊማዛ? ሊተንሚየት ዐዚማ፣ ራሳችንን በቃ ለመወሰን፣ ከአሁን በኋላ አንወጣም፣ አቋማችን አቋም ነው፣ አንለወጥም ለማለት ምርጥ አጋጣሚ ነው ብለዋልና عز وجل በሚቀጥለው ደርሳችን እናያለን። አላሁ ስብሓነሁ ወተዓላ በረመዳን ወር የምንጠቀም አላህ ያድርገን። ማሰላማ።